ውድ የቻናላችን ተከታታዮች፣ በክፍል አንድ ጥንቅራችን የአዲስ አድማሱ ጸሐፊ ዮሐንስ በጋዜጣው ላይ ካስነበበው ሶስት አይነት ፈተናዎች ፈተና ቁጥር 1 በሚል ርዕስ በትምህርት ስርዓታችን ላይ የሚያጠነጥነውን ተግዳሮት አቅርበንላችኋል። በዛሬው ክፍል ሁለት ጥንቅራችን ፈተና ቁጥር 2 ህልውናና ብልጽግና ወይስ የአካባቢ ጥበቃ በሚል የከተበውን አስተማሪ ጽሑፍ እናጋራችኋለን። እናንተም ታዲያ የአዲስ አድማስ ዩቲዩብን like እና subscribe ማድረጉን እንዳትዘነጉ። አሁን ወደ ጽሑፉ እንሻገር። ፈተና ቁጥር 2፣ ህልውናና ብልጽግና ወይስ የአካባቢ ጥበቃ? በእንግሊዝ 30% ያህል ነዳጅ ማደያዎች ባዶዋቸውን ሰንብተዋል። በነዳጅ እጦት ያልተነካ የለም። ሰራተኞች፣ ነጋዴዎች፣ ገበሬዎች፣ በነዳጅ ፈላጊዎች ወረፋ እንግሊዝ ተተራምሳለች። ዴሊ ቴሌግራፍ የ October 1 እትም። በአውሮፓ የጋዝ ዋጋ 6 እጥፍ እንደናረ ይገልጻል ዘ ኢኮኖሚስት መጽሔት። የአንድ ቤተሰብ የጋዝ ፍጆታ $140 ነበር አምና መስከረም። ዘንድሮ መስከረም የጋዝ ወጪ ከብዷል፣ ወደ $860 ንሯል። በጀርመን የኤሌክትሪክ እጥረት የሚፈጠር አይመስልም ነበር። የነፋስ ተርባይን፣ የፀሐይ ኃይል እያሉ በብዙ ድጎማ የኤሌክትሪክ ማመንጫ የተስፋፋው በጀርመን ነው። ግን የኤሌክትሪክ እጥረት ምክንያትም ይሄው ነው። እንደ ፀሐይና እንደ ነፋስ ሁኔታ ይሆናል ኤሌክትሪኩ። በዚያ ላይ ወጪው ከባድ ነው። በምድረ አውሮፓ በኤሌክትሪክ ክፍያ ጀርመንን የሚስተካከል የለም፣ ውድ ነው። ባለፉት ወራት ደግሞ ብሶበታል። ዓመት ባልሞላ ጊዜ ውስጥ የኤሌክትሪክ ዋጋ ከእጥፍ በላይ ሆኗል። የነዳጅ ዘር በሙሉ ጋዝና ከሰል ድንጋይ፣ ቤንዚንና ናፍጣ ከምድረ ገጽ ይጥፋ፣ ከሰው ኑሮ ይውጣ እያሉ መፎከር ቀላል አይደለም። አዎ፣ እንዲህ ሲናገሩትና ሲያራግቡት ቀላል ይመስላል፣ ግን የዋዛ ጨዋታ አይደለም። አዋቂነት የሚመስላቸው ብዙ ናቸው፣ ግን ጭፍንነት እንጂ አዋቂነት አይደለም። የጃፓንና የጀርመን ፖለቲከኞች የኒውክሌር ኃይል ማመንጫዎችን እየዘጉ ፎክረዋል። ከእንግሊዝ እስከ ስፔን የከሰል ድንጋይ ኃይል ማመንጫዎችን በዘመቻ መዝጋት እንደ ፌሽታ ሲቆጠር አይተናል። 24% የእንግሊዝ የኤሌክትሪክ ፍጆታ ከታዳሽ ኃይል ከነፋስ ተርባይን የሚመነጭ ነው ተብሎ ተጨብጭቦለታል። ግን እኮ የነፋስ ነገር ምን ያስተማምናል፣ ይመጣል ይሄዳል የሚል ሐሳብ ጠፍቶባቸው ነው? የሚናገር አጥተው ነው? አልጠፋቸውም፣ አላጡም። ግን የማሰብና የመስማት ፈቃደኝነት ያስፈልጋል። ጭፍንነት ሲበረታ ማሰብና መስማማት ያስጠላል። ግን እውነታን ጠልቶ እስከ መቼ? የተጨበጨበላቸው የነፋስ ተርባይኖች ዘንድሮ 24% አይደለም 2% ያህል የአገሪቱን ኤሌክትሪክ ፍጆታ ማሟላት አልቻሉም። ምን ተሻለ? የእንግሊዝ የማዳበሪያ ምርት ባንዴ በግማሽ ቀነሰ። በኤሌክትሪክ እጥረት ሳቢያ ትልቁ የሀገሪቱ የማዳበሪያ ኩባንያ ፋብሪካዎቹን ዘጋ። የዓለማችን ትልቁ የማዳበሪያ አምራች ያራ ኩባንያም አላመለጠም። በአውሮፓ የሚገኙ ፋብሪካዎች 40% ምርታቸውን ማቋረጥ ግድ እንደሆነባቸው ተገልጿል። ከሜክሲኮ እስከ ኖርዌይ፣ ከስፔን እስከ ቻይና የነዳጅና የኤሌክትሪክ እጥረት እጥፍ የሚንረው ዋጋ ተደርቦበት ትርምስ ተፈጥሯል። በቻይና ሳይቀር ኤሌክትሪክ በወረፋ ሆኗል። የብረት ፋብሪካዎች በሳምንት ለ4 ቀን ብቻ እና በግማሽ አቅም ብቻ እንዲሰሩ ገደብ ተጥሎባቸዋል ይላል ዎል ስትሪት ጆርናል። የአውሮፓ ፋብሪካዎች ላለፉት 20 ዓመታት እየተዳከሙ ቁጥራቸው መመናመኑ ያነሰ ይመስል አሁንም መከራቸውን እያዩ ነው። እዚህ ሁሉ መዘዝ መነሻ ሰበብ ተራ ተርታው ሰበብ ቢቆጠር ብዙ ሊሆን ይችላል። ዋናዎቹ የውድቀት መንስኤዎች ግን ጥቂት ናቸው። ዋና ዋናዎቹ ደግሞ ሁለት ናቸው። አንደኛ ነገር ነባሩ የሶሻሊዝም ዝንባሌ አለ። ብዙሃኑን ሕዝብ፣ ድሃውን ህብረተሰብ ለመደጎም በሚሉ የሶሻሊዝም ሀሳቦች ሳቢያ የመንግስት ወጪ አለልክ ተለጥጧል። ከ100 ዓመት በፊት ከሀገሪቱ ዜጎች ጠቅላላ ምርት ውስጥ መንግስት 10% ያህል አይወስድም ነበር። ዛሬ ብዙዎቹ የአውሮፓ መንግስታት ከሀገር ምርት ውስጥ ከ40 እስከ 50% ያህሉን ይወስዳሉ። ጉዳቱ እጥፍ ድርብ ነው። መንግስት በተፈጥሮ ሀብት አባካኝ ነው። በጀቱ ሲጨምር ብክነቱም የከፋ ይሆናል። ምን ይሄ ብቻ፣ ወጪውን ለመሸፈን የታክስ ጫና በአምራቾች ላይ ይቆልላል። ይህም አላንስ ብሎ ስፍር ቁጥር የሌላቸው አላስፈላጊ ቁጥጥሮችን ዕለት በዕለት ይፈለፍላል። በታክስ ጫና የጎበጡ፣ ባላስፈላጊ ቁጥጥር መተንፈሻ መፈናፈኛ ያጡ አምራቾች እየከሰሩ ፋብሪካቸውን ይዘጋሉ። ከቻሉ ኢንቨስትመንታቸውን ወደ ሌላ ሀገር ይወስዳሉ። ባለፉት 25 ዓመታት በትልልቆቹ የአውሮፓ ሀገራት ውስጥ የፋብሪካ የሥራ ዕድሎች በሩብ ያህል ቀንሰዋል፣ እየተዘጉ። ከዚህ ከነባሩ የሶሻሊዝም ዝንባሌ ጎን ለጎን ጸረ ነዳጅ፣ ጸረ ፋብሪካ፣ ጸረ ብልጽግና ቅኝትን አክርሮ በመላው ዓለም የተንሰራፋ ዘመቻ ታክሎበታል። የአካባቢ ጥበቃ፣ የአየር ንብረት ለውጥ፣ አረንጓዴ ልማት፣ የካርቦን ልቀት፣ የዓለም ሙቀት፣ የሰሜን ዋልታ በረዶ መቅለጥ የሚሉ አባባሎች የጥፋት ዘመቻው መፈክሮች ናቸው። ባለፉት ጥቂት ወራት ከሀገር ሀገር የተዛመተው የነዳጅና ኤሌክትሪክ የምርትና የዋጋ ቀውስ greenflation ተብሎ ቢሰየም ይገርማል። የባለፈው ሳምንት የፋይናንሻል ታይምስ የአረብ እትም እዚህ ላይ አልተሳሳተም። ዎል ስትሪት ጆርናል እና ዘ ኢኮኖሚስት መጽሔትም የዘንድሮ ቀውስ የአካባቢ ጥበቃ ዘመቻዎች መዘዝ እንደሆነ ገልጸዋል። ይሄ ለሀገራችን ለኢትዮጵያ ትልቅ ማስጠንቀቂያ ነው። የአካባቢ ጥበቃ፣ አረንጓዴ ልማት የሚሉ የጥፋት ዘመቻዎችን በጭፍን ተቀብሎ ማራገብ እንኳን ለድሃ ሀገር ይቅርና ለሀብታሞችም አላዋጣም፣ አደገኛ ነው። የካርቦን ልቀትን ዜሮ እናደርጋለን እያሉ የፋብሪካ ኢንቨስትመንትን የሚከለክሉ ከተሞች፣ ከትራፊክ ነፃ መንገዶች እያሉ ትራንስፖርትን የሚያናጉ የትራንስፖርት ቢሮክራቶች፣ ድንጋይ ከሰልን እንከለክላለን እያሉ የሲሚንቶ ምርትንና የሀገር ግንባታን የሚያሰናክሉ የኢንዱስትሪና የንግድ ሚኒስቴር ኤክስፐርቶች ብዙ ናቸው። ይህ ሁሉ የጥፋት ዘመቻ መቆም አለበት። መዘዙ በግላጭ በእውን በኑሮ እየታየ ነውና። ችግሩ ምንድን ነው? የጥፋት ሐሳብ አንዴ ከተንሰራፋ በኋላ የጥፋት መዘዙ በኑሮ በእውን ቢታይ እንኳ የተሳሳተ ሐሳብን ማስተካከል እጅግ ከባድ ፈተና ነው። ከባድ ቢሆንም ግን የጥፋትን ሐሳብ መመከትና ሐሳብን ማስተካከል ወደ ተቃና መንገድን መምራት ይቻላል። የማዕድን ሚኒስቴር የነዳጅ ፍለጋና ምርት ላይ አላስፈላጊ ገደቦችን፣ አሰናካይ ቁጥጥሮችን ለማቃለል መሞከሩ ተስፋ ሰጪ ምሳሌ ነው። የከሰል ድንጋይ ምርት ላይ የተከመሩ እንቅፋቶችን ለማቃለልና ለማስወገድ እንደወሰነም ገልጿል። መልካም ጅምር ነው። ግን በስፋት የተንሰራፉ ጸረ ነዳጅ፣ ጸረ ፋብሪካና ጸረ ብልጽግና ሀሳቦችን ተቋቁሞ ወደ ተቃና መንገድ መግባት ቀላል አይደለም። ዩኒቨርሲቲዎች፣ ኤንጂኦዎች፣ ዓለም አቀፍ ተቋማት፣ የውጭ ሀገራት በአብዛኛው ጸረ ነዳጅ ዘመቻን የሚያጯጩሁ ሆነዋል። ፈተናው በሁሉም አቅጣጫ ነው። ግን የአገር ህልውናና ብልጽግና፣ የዜጎች ተስፋና ኑሮ እንዲፈካ እንዲሻሻል ከተፈለገ ከጥፋት ሀሳቦች መውጣትና በጽናት ወደ ተቃና መንገድ መግባት የግድ ነው።